Intuition ኣችሁን እንዴት መከተል እንዳለባችሁና ሊመጡ ስላሉ አደጋዎች ማስጠንቀቂያ ማወቂያ መመሪያዎች። እውነተኛው ፍርሃት ስጦታችን ነው። በሆነ ሁኔታ ላይ የሆነ ግምት፣ ጥርጣሬ ተሰምቷችሁ ይሆናል። ብዙ ሰዎች ይሄ ስሜት ይሰማቸዋል። የዚህ መጽሐፍ ጸሐፊ ጌቨን ዲ ቤከር ማለት ኦፕራ ዊንፍሪ የሀገሪቱ ምርጥ ምጡቅ expert ብላ የጠራችው እውቅ ጸሐፊ ሲሆን እናም እሱ የአደጋ ማስጠንቀቂያ ምልክቶችን እንድትለዩ ሊረዳችሁ ይሄን መጽሐፍ ጽፏል። እሱ ታዋቂ ከሆነው እምነት በተቃራኒ ነው የሚያምነው። ይህም አብዛኞቹ የጥቃት ድርጊቶች ወይንም violence መገመት የማይችሉ አይደሉም ነው የሚለው። ማለትም እነዚህ አደጋ ጥቃቶች ከመድረሳቸው በፊት መገመት እንችላለን ነው የሚለው። እንዲያውም በእውነቱ እናንተ ራሳችሁ የተሰራችሁት በራሳችሁ አደጋ ከመፈጠሩ በፊት በ intuition ኣችሁ እንድትገምቱ ተደርጋችሁ ነው ይላል። ነገር ግን intuition ኣችሁን ወይንም ጥርጣሬያችሁን፣ ግምታችሁን ባትሰሙ እንኳን ጉዳት ሊያደርስባችሁ የሚመኘውን ሰው ምልክት ልትለዩ ትችላላችሁ። እናም ራሳችሁን እንዴት ከዛ ሰው መጠበቅ እንደምትችሉ መማርም ትችላላችሁ። ዲ ቤከር የማናውቀው ሰው stranger እንደዚህ አይነት ሁኔታ ውስጥ ሲያስገባ እንዴት ምላሽ መስጠት እንዳለብን፣ ምን ማድረግ እንዳለብን በትኖ የሚያስረዳ ሲሆን እንዲሁም መቼ የምንወደውን ወይንም የማናውቀውን ሰው ልንፈራ እንደሚገባ እናም ቶሎ ልውጥ የሚሉ አይነት ባህሪ ያላቸው ከሚመስሉ ሰዎች ጋር እንዴት አይነት መስተጋብር ሊኖረን እንደሚገባ ያስረዳል። ምልክቶቹን ማወቅና ውስጣችሁ የሚነግራችሁን መከተልን መማር የራሳችሁን ሕይወት ሊያተርፍ ይችላል፣ እንዲሁም የነዛ የምትወዷቸውን ሰዎች። Chapter 1: Intuition can save your life። ስሜት በሉት ወይንም ጥርጣሬ ወይንም ግምት ወይንም ደግሞ ስድስተኛው ስሜት ምንም ይሁን ብላችሁ የጠራችሁት ሊመጣ ካለው አደጋ በጣም ወሳኙ ራሳችንን ልንጠብቅበት የምንችለው መንገድ intuition ነው። ሰዎች intuition በተለያየ መንገድ ያጋጥማቸዋል። በጣም ጭንቀት የተሞላው ፍርሃት ስሜት ሊሆን ይችላል፣ ወይ ደግሞ ሌሊት ብድግ የሚያስደርግ ህልም። እነዚህ ስሜቶች ወሳኝ ናቸው። እናም ችላ አለማለት አሪፍ ነው። በእውነቱ ህልሞቻችሁ ሊፈጠር ያለውን አደጋ በተፈጥሮ ቀልባችሁ ስሜት በትክክል ለእናንተ ሊገልጹላችሁ ይችላሉ። ታዋቂ ከሆኑ የስራ አይነቶች መካከል profession ኦች ውስጥ በዚህ ግምት ጥርጣሬ ላይ የሚደገፉት ከሆኑት አንዱ የፖሊስ officer ኦች ናቸው። Officer ና detective ኦች ጥርጣሬያቸውን፣ ግምታቸውን እንዲከተሉ ይታዘዛሉ። ይህም አደጋ ማስወገድ እንዲችሉ አሊያም ደግሞ ወንጀለኛውን ለመያዝ ያስችላቸዋል። ለምሳሌ ያህል የዚህ መጽሐፍ ጸሐፊ ዲ ቤከር የማይክል ካንትሬልን እና የ patrol አጋሩን ዴቪድ ፓትሪክን ታሪክ ይናገራል። ከዕለታት አንድ ቀን ፓትሪክ ለካንትሬል ማታ ስላየው ህልም በህልሙም ከሁለቱ አንዳቸው በጥይት እንደሚመቱ ይነግረዋል። ካንትሬልም ይህን ቅድመ ማስጠንቀቂያ ችላ እንዳይለው ነግሮት እናም ሊፈጠር ለሚችለው አደጋ ማስጠንቀቂያ አድርጎ እንዲወስደው ይመክረዋል። ፓትሪክም እንዲህ ብሎ ይመልስለታል። "Well፣ አንተ እሱ ህልም ላይ አተኩር፣ ምክንያቱም እኔ እንኳን እንደዛ አላደርግም" ብሎ በንቀት ይተወዋል። ፓትሪክ በኋላ ላይ ርዕሱን በድጋሚ አንስቶ "እርግጠኛ ነኝ ዛሬ ይተኮስብኛል" አለው። ከዛንም ካንትሬል ይሄ ወደ ልቡ ወሰደው። ከዛንም በኋላ ላይ ሶስት ታክሲ ውስጥ ያሉ ወንዶችን አብረው ሆነው ሲያስቆሙ ይሄን ቅድም ብሎት የነበረውን ነገር ያስታውሳል። ያስቆሙት መኪና ሹፌር በጣም ተግባቢ፣ ቶሎ ጓደኛ የሚሆን አይነት ቢሆንም በዚህ ሰዓት ፓትሪክ እንደተለመደው ሲጋራውን መለኮስ ላይ አተኩሮ ነበር። ካንትሬል ግን ቅድም ፓትሪክ ለሱ ከነገረው ህልም ጋር ተጨምሮበት የአደጋ ስሜት በፍጥነት ተሰማው። በፍጥነት ካንትሬል ከመኪናው በኋላ መቀመጫ ላይ ያሉት ሁለት ወንዶች አይኑን ማየት eye contact እየሸሹ እንደሆነ አስተዋለ። ይልቁኑ አይናቸው ወደፊት ተተክሎ ነበረ። ይሄ ባህሪ ለካንትሬል አጠራጣሪ መስሎ ታየው። እንደ እድል ካንትሬል ሹፌሩን ከመኪናው እንዲወጣ ሲጠይቀው የመኪናው መሬት ላይ ሽጉጥ መቀመጡን፣ የትኞቹም ከኋላ የተቀመጡ ወንዶች ሽጉጡን ቀድመው ለመያዝ እድል ከማግኘታቸው በፊት ቀድሞ አስተዋለ፣ ተመለከተ። እንደ እድል ሊፈጠር ይችል የነበረውን አደጋ ያለምንም እንቅፋት አለፉት። ስሜታችሁ የሚነግራችሁን ችላ ማለት ወይንም የማስጠንቀቂያ ምልክቶችን ችላ ማለት አንዳንዴ ህይወትን አደጋ ላይ የሚጥል ከላይ እንዳየነው አይነት ችግር ላይ ሊያጋልጥ ይችላል። ካንትሬል ስሜቱ የነገረውን ጥርጣሬውን ሳይከተል ሾፌሩን ዝም ብሎ ከመኪናው እንዲወጣ ቢጠይቀው ኖሮ መጨረሻቸው ወደ ሞት ነበር የሚቀየረው። ይሁንና ሊፈጠር ያለን አደጋ ምልክቶች አለመለየት ያለውን አደጋ ቢያውቅም አሁንም ፓትሪክ ካለፈው ገጠመኝ ትምህርቱን አልተማረም። እንዲያውም ቆየት ብሎ ፓትሪክ ፓትሮሉ ላይ ብቻውን ነበረ። ከዛን ሁለት ወንዶች እየነዱ ሲመጡ አያቸው። እነዚህ ወንዶች እነሱ ፖሊሶች እየፈለጓቸው ያሉትን ታጣቂ ሌቦች እንደሚመስሉ አስተውሏል። ከመኪናቸው ከወረዱም በኋላ አንደኛው ወንድ ከማንም ጋር ሳያወራ ከስልክ መደወያው አጠገብ ቆሞ አየው። አንደኛው ደግሞ በሱፐርማርኬቱ መስኮት ውስጥ ቶሎ ቶሎ ይመለከታል። እነሱ አንዴ ፓትሪክን በፖሊስ cruiser መኪናው ካዩት በኋላ ጥለው ሄዱ። በዚህ ሰዓት ፓትሪክ የሚያግዙትን ፖሊሶች backup ለመጥራት ከበቂ በላይ ምክንያት ነበረው። ወንዶቹ አጠራጣሪ ነበሩ። እንዲሁም ፖሊሶቹ የያዙትን የተፈላጊዎች ዝርዝር አሟልተዋል። ይሁንና ካለፈው ትምህርቱ የማይማረው ፓትሪክ ቀለል አድርጎ ወንዶቹን በራሱ መኪና መከተል ጀመረ። ቀለል አድርጎ ወደ ወንዶቹ እጆቹን አውለብልቦ ለፍተሻ እንደሚፈልጋቸው ጠየቃቸው። በፍተሻው ሰዓት መንካት ሲጀምር አንደኛው ወንድ ሽጉጥ መዞ ፓትሪክን ተኮሰበት። እንደ እድል ሆኖ ከዚህ አሰቃቂ ህመም ካለው አደጋ ፓትሪክ በህይወት ተረፈ። ይሁንና ይሄ ሁሉ ሁኔታ ላይፈጠር የሚችልበት ሁኔታ ነበረ። እሱም ፓትሪክ ስሜቱ የነገረውን ቢከተል ኖሮ ነበር። እናም ሁለት የታጠቁ ሌቦች ጋር መስተጋብር መፍጠር ያለውን ሊመጣ ያለውን አደጋ ቢለይ ኖሮ ይሄ ሁሉ ባልተፈጠረ ነበር። Chapter 2: Forced teaming and the use of charm። አንዳንድ ጊዜ ሰዎች በጣም መጥፎ የሆነውን ሀሳብ እንዳላቸው ማመኑ በጣም ከባድ ይሆንብናል። እኛ ሰዎች ብዙ ሰው ጥሩ እንደሆነ ነው የምናምነው። ይሁንና ግን በአንድም ሆነ በሌላ ሁላችንም መከዳት ደርሶብናል። ለምሳሌ ያህል ምን ያህሎቻችሁ ናችሁ በፍቅር ግንኙነት ውስጥ ታማኝ አለመሆን ያጋጠማችሁ? ያ አጋራችሁ መቼም ያን የመሰለ አስጠሊ ተግባር ያደርጋል ብላችሁ፣ እምነታችሁን ይሰብራል ብላችሁ አታምኑም አይደለ? ነገር ግን ይፈጠራል። ምን ያህሎቻችሁ ናችሁ የግል መረጃችሁን፣ ምስጢራችሁን ለጓደኛችሁ ተናግራችሁ ከዛን ግን ያ ጓደኛችሁ በኋላ ላይ ከእናንተው ተቃራኒ ሆኖ እናንተ ላይ ሲጠቀምባችሁ ያገኛችሁት? በድጋሚ ያ ጓደኛ እናንተንና ያጋራችሁትን የግል ምስጢሮች፣ መረጃዎች እንደሚያከብር ታምኑታላችሁ። ነገር ግን በድጋሚ ሰዎች ሁልጊዜ ጥሩ አይደሉም። እንደዚህ አይነት መከዳቶችን ከጓደኛና ከምንወዳቸው ሰዎች ካጋጠመን ታዲያ ወንጀለኞች እነዚህን ስልቶች ይጠቀማሉ ብንል ለማመን ይከብዳል። ለእንደዚህ አይነት መሸወጃ ስልት ስም ሁሉ አለው። Befriending of someone before betraying ይባላል። የሆነን ሰው ከመክዳት በፊት ጓደኛ ማድረግ እንደማለት ነው። እናም forced teaming ወይንም በግድ የሆነ አጋርነት ነው። ይሄ ስልት ጥቅም ላይ የሚውለው ተጠቂውን victim ኡን ጓደኛ ለመሆን በሚያስመስሉ ወንጀለኞች ነው። ይሁንና ያ ጓደኛ ከፍተኛ የሆነ የግምት ስሜት ካለው ብቻ ነው ይሄንን ማታለያ ሊነቃበት የሚችለው። ምክንያቱም እነዚህ ወንጀለኞች በጣም የተካኑ ሸዋጆች ናቸው። ለምሳሌ ኬሊ የምትባል ሴት አንድ ቀን የተለያዩ ለቤት የገዛቻቸውን ምግቦች ተሸክማ ወደ አፓርትመንቷ እየሄደች ነበር። ውጪ ላይ ጨለማ ሆኗል። መመላለስ ስላልፈለገች በሁለቱም እጆቿ ተሸክማ ነበር ወደ አፓርትመንቷ እየወጣች የነበረው። በድንገት መያዣዎቹ ተበጥሰው ውስጡ የነበረው የድመት እሽግ ምግቦች እየተንከባለሉ ደረጃዎቹን መውረድ ጀመሩ። አንዱ እሽግ ምግብ እየተንከባለለ ከእይታዋ ሲወጣና በድንገት የሆነ ሰው "ይዤዋለሁ፣ ቆይ ወደ ላይ አመጣልሻለሁ" ይላታል። ኬሊ የዛን ንግግር ድምፅ አልወደደችውም። እናም የድመት ምግቦቹን እሽጎች ሰብስቦ ሲጨርስ ሰውየው ወደ አፓርትመንቷ ሊያደርስላት ጠየቃት። ኬሊ ከመጀመሪያውኑ ፈርታ የማታውቀውን ሰው የት እንደምትኖር ማሳወቁ በጣም አስፈሪ ሆኖ አገኘችው። ስለሆነም ጥያቄውን እምቢ ለማለት ሞከረች። ይሁንና ሰውየው ተስፋ አልቆረጠም። ጮክ ብሎ በመገረም "መመገብ ያለብን ድመት እኮ እዛች ጋር አለች" አላት። እዚህ ጋር ምልክቱን አስተዋላችሁ? በግድ የሆነን አጋርነት forced teaming የሚጠቀሙ ወንጀለኞች እኛ የሚለውን አገላለጽ አብዛኛውን ጊዜ አመኔታን ለማግኘትና ተመሳሳይ ግብ አብረውን እንዳላቸው ለማስመሰል እኛ የሚለውን አገላለጽ ይጠቀማሉ። ቤተሰቦች፣ አስተውላችሁ ከሆነ ይህን መንገድ እኛ ሀገር እዚሁ ራሱ በስርቆት ላይ በደንብ የሚጠቀሙት መንገድ ነው። ለምሳሌ ይሄ ሎተሪ ወጥቶልኛል፣ ስለዚህ አብረን ይህን ይህን ነገር እናድርግ በሚሉ እንዲሁም በራይድ ላይ እንዲህ አይነት ተመሳሳይ የስርቆት መንገዶች ይህን ስልት ይጠቀማሉ። ይህን ካስተዋላችሁ እስኪ ሀሳባችሁን አጋሩ። ኬሊ ይህን ምልክት መለየት አልቻለችም ነበር። የመጀመሪያ ግምት ጥርጣሬዋም በትክክል ልክ ነበር። ሰውየው በጣም ተጫዋች ሆኖ ወደ አፓርትመንቷ ከገባ በኋላ ደፈራት። ሽጉጥ ከደቀነባት በኋላ፣ ከደፈራት በኋላ ከአልጋው ተነስቶ ልብሱን ለብሶ መስኮቱን ዘጋው። ካለችበት እንዳትንቀሳቀስ ነገራት። በዚህ ሰዓት ከ kitchen መጠጥ ይዞ ሊመጣ ነበረ የነገራት። እንደማይጎዳት ቃል ገባላት። አሁንም ግን የኬሊ ግምት ጥርጣሬዋ ምን እያቀደ እንዳለ እየነገራት ነበር። ከክፍሉ ያኔው መውጣት እንደጀመረ ከኋላው ተከተለችው። ሰውየው ወደ kitchen ገብቶ መሳቢያዎቹ ውስጥ መበርበር ሲጀምር ኬሊ በፊተኛው በር ወጥታ ጥርጣሬዋ ሊከፈትላት እንደሚችል የነገራትን የጎረቤት በር ወደዛ ወደ ጎረቤት ቤት አፓርትመንት አመራች። ሰውየው ምን እያቀደ እንደነበር አውቃ ነበር። እናም በህይወት እያለች አመለጠች። እዛ ቦታ ብትቀር ኖሮ ሰውየው እሷን ለመግደል ይመለስ እንደነበር አውቃለች። ሁሉም ማመላከቻ ምልክቶች እዛው ነበሩ። መስኮቱን መዝጋቱ፣ እንዳትንቀሳቀስ መንገሩ፣ ምርጫው፣ የሆነ መሳሪያውን ለመምረጥ ወደ kitchen መሄዱ እንዳለ ምልክቶቹ እዛው ነበሩ። የኬሊ ፍርሃት በዛ ምሽት ህይወቷን አተረፈላት። ሌላኛው ወንጀለኞች የሚጠቀሙት ስልት አማላይ ተጫዋችነት፣ ተግባቢነት ነው። አዎን፣ ሁሉም ተግባቢ ተጫዋች ሰዎች ሴጣናዊ ሀሳብ አይደለም ያላቸው። ነገር ግን ተጫዋችነት፣ charisma በወንጀለኞች ዘንድ ከእውነተኛ ሀሳባቸው ሊነጥሏችሁ የሚጥሩበት ኃይለኛ መገልገያቸው ነው። የዛ ሰው ተግባቢነት፣ ተጫዋችነት ተፈጥሯዊ ይሁን ወይንም ደግሞ manipulate ማድረጊያ tool እናንተን መቆጣጠሪያ መሆኑን ለይቶ መወሰን አስፈላጊ ነው። አሁን ባየነው የኬሊ ሁኔታ ላይ ራሱ ሰውየው ጓደኛ የሚሆን ሆኖ ነው የቀረበው። የወደቀባትን ምግብ እሽጎች ወደ ላይ ለመውሰድ ለማገዝ በመጠየቅ ነበር የቀረባት። ይሁንና የእሷ ጥርጣሬ ግምቷ የእሱ ተግባቢነት፣ ተጫዋችነት ወደ አፓርትመንቷ ለመግባት እሷን ለመሸወጃ እንደሆነ ነግሯት ነበር።
Chapter 3: Know the warning signs። ከጤናማ ያልሆነ ሀሳብ ጋር የሆኑ ሰዎች ሊግባቧችሁና አጋራቸው ሊያደርጓችሁ ይሞክራሉ። እዚህ ጋራ ግን የሚያበቃ አይደለም። በእውነቱ ወንጀለኞች እንድታምኗቸው የተለያየ አይነት ስልት ሊጠቀሙ ይችላሉ። ለምሳሌ ያህል እነዛ ሊሸውዷችሁ የሚመኙት too many details፣ ብዙ ዝርዝር የተባለ ቴክኒክ ይጠቀማሉ። አያችሁ፣ ሰዎች እውነቱን ሲናገሩ የመጠርጠር ፍርሃት የለባቸውም። ይሁንና የሆነ ሰው ሲዋሽ ለእናንተ ውሸቱ ታማኝ ቢመስላችሁ እንኳን ለሚዋሸው ሰው ግን ታማኝ መስሎ አይታየውም። ስለዚህ ማውራት ይቀጥላሉ፣ አያቆሙም። በጣም ብዙ የሆነ ዝርዝር መረጃዎችን በመዘርዘር ወንጀለኞቹ ተጠቂውን victim ኡን ከግልጽ ነገር ለማዋከብና አመኔታ ለማግኘት ይሞክራሉ። ይህም ወከባ ተጠቂው victim ኡ አንድን ቀለል ያለ ሀሳብ ማየት እንዳይችል ያደርገዋል፣ ይጋርደዋል። ቀጣዩ ወንጀለኞች ሊያጠቁ ያሰቡትን ሰው በተደጋጋሚ ተመሳሳይ ስሞች ይሰጡታል። ለምሳሌ የሆነን ዘለፋ እዛ ሊያጠቁ ያሰቡት ሰው ላይ ያደርሱና ያ ሰው ደግሞ ያን ነገር እንዳልሆነ ለማስረዳት ሲጥር እነሱ ወጥመድ ውስጥ ይወድቃል። ለምሳሌ እንደኔ አይነት ሰው ስታዋራ በጣም አምባገነን ነህ የሚል የውሸት ዘለፋ ተጠቂው ላይ ያደርሱና ያ ሰው ደግሞ ሊያጠቁት ያሰቡት ሰው ማለት ነው አምባገነን እንዳልሆነ ለማስረዳት እየጣረ፣ ራሱን ለማረጋገጥ prove ለማድረግ እየጣረ፣ ምንም እርዳታ ካስፈለገ መርዳት እንደሚችል፣ ምንም ቢጠይቁት እንደሚመልስላቸው ለአጥቂዎች ባለማወቅ ይነግራቸዋል። በዚህም የነዛ ሰዎች ወጥመድ ውስጥ ይወድቃል። Loan sharking የተባለው ደግሞ ሌላኛው ነው። ተጠቂው ለአጥቂው የሆነ መመለስ ያለበት ብድር እንዳለበት እንዲሰማው የሚያደርጉበት ሌላኛው መገልገያ ነው። በቅድሙ ምሳሌ ስንመለከት የወደቀባትን ምግብ በመሰብሰብ በመርዳት ለተጠቂዋ ኬሊ ከሰውየው ለሚመጡ ጥያቄዎች ከዛ በኋላ አይ እምቢ ማለት ከባድ ያደርግባታል ማለት ነው። ስለሆነም ያ ሰው ራሱ ወደ እናንተ መምጣቱንና እናንተ እርዳታ እንዳልጠየቃችሁት ማወቁ አስፈላጊ ነው። አንዳንድ ጊዜ ሰው የምር ጓደኛችሁ መሆን ይፈልጋል፣ እናም ሊረዳችሁ ይፈልጋል። ይህም ጥሩ ነገር ነው። ነገር ግን እነዛን ቅድም ያየናቸውን መለያዎችን ነው መጠንቀቅ ያለባችሁ። ወንጀለኞች ማንም ያልጠየቃቸውን ቃል ይገባሉ፣ ተጠቂውን victim ኡን እንዲያምናቸው ለማድረግ ሲሉ። የኬሊ ደፋሪ ምንም አላረግሽም ቃል ገባለሁ ሲል ያን ቃል የመጠበቅ ምንም ሀሳቡ አልነበረው። ቃል መግባት ሀሳብን እኛ እንድናምን ነው ጥቅም ላይ የሚውለው፣ ነገር ግን የተረጋገጠ አይደለም። ያልጠየቃችሁትን ቃል መግባት ሰው ሲያደርግ ወይንም ሳትጠይቁት በሆነ ነገር ላይ ቃል ሲገባላችሁ ስለ ነገሩ እውነትነቱን በመጠራጠር እና ራሳችሁን ለምንድን ነው ይሄ ሰውዬ እኔን ለማሳመን ያን ያህል የፈለገው ብላችሁ በመጠየቅ ነው መፍታት ያለባችሁ። መልሱ ስለዛ ሰው አይደለም፣ ስለ እናንተ ነው። የሆነ ሰው የሆነን ቃል የሚገባበት ምክንያት እናንተን ማሳመን የፈለገበት ምክንያት ነው። እንዳላመናችሁ ማየት ስለሚችል ነው ማለት ነው። ጥርጣሬ ካላችሁ ይሄ ማለት ደግሞ የግምት intuition ኣችሁ መልእክተኛ ነው። ማለትም ለመጠራጠር ምክንያት አለ ማለት ነው። መጨረሻ ላይ ሌላኛው ወንዶች የሚጠቀሙት በወንጀለኞች ታዋቂ የሆነው ስልት አይሆንም፣ አይ no የሚለውን ሀሳብ ከግምት ማስወጣት ነው ወይንም ችላ ማለት ነው። የሆነ ሰው አይ no የሚልን ምላሽ ላለመቀበል ሲሞክር ለመቆጣጠር እየሞከረ ነው። ከማታውቁት ሰው ጋራ መቼም ቢሆን አይ no ለሚል ምላሽ ችላ ያለ መልስ እንዳትሰጡ፣ እንዳትገፉበት። ምክንያቱም እናንተ እየተቆጣጠራችኋቸው የሆነ ስሜት ይሰጣል። እነሱ ደግሞ መቆጣጠሪያውን እንዳጡት፣ እናንተም ደግሞ አይ አይሆንም የሚል ምላሻችሁን አልፈው ችላ ብለው ተሻግረው እንዲሄዱ እንዲቀጥሉ የምትፈቅዱላቸው ከሆነ ለነሱ እናንተ ናችሁ ባለቤት፣ የበላይ፣ እኔ ምንም ነኝ የሚል ትርጉም ነው ያለው። የዚህ መጽሐፍ ጸሐፊ ቤከር ወደ ሎስ አንጀለስ በረራ ላይ ያለ አንድ ብቸኛ 10ዎቹ ዕድሜ ላይ ያለች teenager አጠገብ ይቀመጣል። እናም እነዚህን ከላይ ያየናቸውን ስልቶች ከመጀመሪያውኑ ማስተዋል ይጀምራል። 40ዎቹ ዕድሜ ላይ ያለ ሰውዬ ይችን ሴት እየተመለከታት ነበር። ከዛ ልጅቷን ወደ ንግግር ውስጥ አስገብቷት ራሱን ቢሊ ነኝ ብሎ አስተዋወቃት። ስሙን መናገር ቀላል ንግግር ቢመስልም ሀሳቡ ግን ጥያቄ የተሞላ ነበር። እናም የፈለገውን አገኘ። እሱም የእሷን ስም ነበር። በምላሽ በመናገር መለሰችለት። መረጃዎችን ወደ ልጇ መዘግዘግ ጀመረ። ለምሳሌ እንደ እዚህ ሊያገኘኝ የሚችል ሰው መኖሩን ሳላውቅ ከተማው ውስጥ ማረፍ አልወድም የሚል ወሬን ያወራላታል። በእርግጠኛነት ወደ እሷም ኤርፖርቱን እንዴት እንደምትለቅ እርግጠኛ እንዳልነበረች እንድትገልጽለት የሚያደርግ ማወጣጫ የተሞላ ስለሆነ ቢሊ ቀጠል አድርጎ ራሱን በመቃረን እየመጣው እንደሆነ ማንም ሳያውቅ ከተማው ውስጥ የመገኘትን ጥገኛ አለመሆንን እወደዋለሁ፣ አንቺ ግን ያን ያህል ጥገኛ ያልሆንሽ አይመስለኝም ይላታል። ይሄም ወደ ልጅቷ ከ15 ዓመቷ ጀምሮ ብቻዋን እንደምትበር ወደ ማወጣጣት መራት። ከዛንም መጠጥ እንዲጋብዛት ጠይቋት እሷ አይ አይሆንም አለች። አዎ እሱ አይ የሚለውን ምላሽ አልተቀበለም። ልጅቷም ቀስ በቀስ በግዴታ በመረታት ስሜት ወደ መስማማት እያመራች ሳለች አንዴ ቢሊ ከወንበሩ ተነስቶ ሲሄድ ከጎናቸው የተቀመጠው የዚህ መጽሐፍ ጸሐፊ ዲቤከር ጣልቃ መግባት እንዳለበት ተሰማው። ከዛንም በቀላሉ ከኤርፖርቱ በመኪና ሊወስድሽ ጥያቄ ሊያቀርብልሽ ነው፣ እናም ጥሩ ሰው አይደለም አላት። ሻንጣ መውሰጃ ቦታው ጋራ ዲቤከር ቢሊ በድጋሚ ልጅቷን ሲያዋራ ታየው። ነገር ግን የሚያወሩትን መስማት ባይችልም ልጅቷ ራሷን እየነቀነቀች ጥያቄውን እምቢ ስትል ማየት ቻለ። ጸንታ ቆማ ነበር። በመጨረሻም 40ዎቹ ዕድሜ ውስጥ ያለው ቢሊ በኃይለኛ ንዴት እየተበሳጨ ትቷት ሄደ። በመጨረሻም ሲያስመስል የነበረውን ጥሩ ሰው እንዳልነበረ አኳኋኑ አረጋገጠላት። Chapter 4 Final Summary። Intuition ህይወታችሁን ሊያተርፍ ይችላል። እያንዳንዱ ሰው አደጋ ባለበት ሁኔታ ውስጥ ሲሆን በውስጡ ያለ የሚያሳውቀው ፍርሃት በውስጡ ተቀምጦለታል። ይሄን ከተጠቀመውም ህይወቱን እንዲያተርፍ ያደርግለታል። ቀልባችሁ የሚነግራችሁን ማዳመጥ አስፈላጊ ነው። እናም የሆነ ልክ የማይመስል ነገር ሲሰማችሁ ጥርጣሬያችሁን፣ ግምታችሁን መከተል አለባችሁ። አደጋ ሊያደርሱባችሁ ፍላጎት ያላቸውን ሰዎች ምልክቶችን በማወቅ intuition ና እውቀታችሁን ራሳችሁን ለመጠበቅ መጠቀም ትችላላችሁ። ከላይ ባየናቸው በ forced teaming፣ በ loan sharking እና seductive charming አጥቂዎች ሊያጠቁ ያሰቡትን ሰው ከጎናቸው ሊያደርጉ ይሞክራሉ። እናም የአመኔታ ስሜትን ለማግኘት። ይሁንና አሁን ምልክቶቹን አውቃችኋል። እናም ምናችሁን ማዳመጥ እንዳለባችሁ ተምራችኋል። በዚህም ራሳችሁን መጠበቅና ደህንነታችሁ የተጠበቀ እንዲሆን ማድረግ ትችላላችሁ። መጽሐፉ በዚሁ ይጠናቀቃል። እንዴት ነው እንዲህ አይነት የሆነ የተጠራጠራችሁት ነገር ኖሮ ውስጣችሁ እያወቀው የተፈጠረ ነገር አለ? ካለ comment ቦታው ላይ ሀሳባችሁን አጋሩ። በቀጣዩ እስክንገናኝ ደህና ሁኑ።